ሰላም እንዴት ናችሁ? ውድ የተከበራችሁ የቻናል ቤተሰቦች፣ ዛሬ የማሳያችሁ የፊት scrub ነው። ከቡናና ከማር ብቻ የተዘጋጀ በጣም ቀላል ማንኛውም ሰው ሊያገኘው የሚችል በ scrub ቤታችን ውስጥ እንዴት እንደምናዘጋጅ አሳያችኋለሁ። ይሄ ቪዲዮ እስከ መጨረሻ ድረስ ተከታተሉት። እንዲሁም ከተመቻችሁ like ማድረጋችሁንም አትርሱ። እዚህ ጋር እንግዲህ አንድ ማንኪያ ተኩል ማርና አንድ ማንኪያ ተኩል 2 ማንኪያ የሚሆን ቡና አዘጋጅቻለሁ። ከዛ ሁለቱን እንቀላቅለዋለን አንድ ላይ። በደንብ መቀላቀል አለብን። እንደዚህ በደንብ ከቀላቀልን እንግዲህ ሜካፕ መቀባት ምናምን አያስፈልግም። ከመውጣታችን በፊት አንድ 20 ደቂቃ 30 ደቂቃ ሲቀርን ይሄንን ተቀብተን ቢያንስ እስከምንዘጋጅ ድረስ ይሄንን ተቀብተን ቆይተን ፕሮግራም ካለን የሆነ ቦታ ልንሄድም ከሆነ እንደዚህ ፏ ብለን መውጣት እንችላለን። እንደዚህ በቀላሉ ማለት ነው። እንደምትመለከቱ እንግዲህ ሁለቱንም አንድ ላይ ቀላቅዬ ጨርሻለሁ። ሁለቱንም ካሜራው ነው መሰል እንደ ጥቁር ነው የሚታይ። በነገራችን ላይ የኔ ኔስካፌ አይደለም፣ የ normally የተፈጨ ቤት ውስጥ የተዘጋጀ ቡና ነው ያደረኩት እንጂ የሱቅ ቡና አይደለም። ግን በዛኛውም ማድረግ ይቻላል ማለት ነው። እንግዲህ ፊቴን ታጥቤ አሁን ልቀባ ነው። በመጀመሪያ በሳሙና መታጠብ ይኖርብናል ፊታችን። ንጹህ በሆነ ቆዳ ነው መቀባት ያለበት። ለዛ ነው እኔ የታጠብኩት። እና እናንተም እንዲህ ስትጠቀሙ የሆነ ነገር ስትጠቀሙ ታጥባችሁ ቢሆን more አሪፍ ነው። የዛን የምትጠቀሙትን ነገር ጥቅሙንና መስራቱና አለመስራቱን ታውቁታላችሁ ማለት ነው። ያው እንግዲህ እንደምትመለከቱት ልቀባ ነው እዚህ ጋር። ግን ጥቁር የሆነ ለምንድነው? ቤት ውስጥ የተዘጋጀ ቡና ነው። ለዛ ነው እና ትንሽ ሸከር ያለ ነው ማለት ነው። ሸካራ መሆኑ አሪፍ ነው።
እንግዲህ ተቀብቼ ጨርሻለሁ በቡርሹ። እዚህ ጋር ደግሞ በእጄ ማሳጅ አደርገዋለሁ በደንብ ቫይታሚን እንትን እንዲል በደንብ እንደዚህ ማሳጅ እናደርገዋለን። ከላይ ቁጭ እንዳይል ማለት ነው። በደንብ ቆዳችን ውስጥ እንዲገባ ልክ እንደዚህ በክብ በክቡ ማሳጅ እናደርገዋለን። እንደዚህ አይናችን ስር እንግዲህ ተቀብቼ ሁሉን አዳርሼ ጨርሻለሁ ማለት ነው። ከዛ ከ15 ደቂቃ ታጥቤ እመጣለሁ። እንግዲህ እንደምትመለከቱት ታጥቤ መጥቻለሁ። አያችሁት ፏ ብሏል እና እንደተመቻችሁ ተስፋ አደርጋለሁ። ሁላችሁም ሞክሩት እና ለውጡን comment ስር አስቀምጡልኝ ማለት ነው። በንጹህ ቆዳ ነው ስትቀቡ፣ መጀመሪያ በንጹህ ቆዳ ነው መሆን ያለበት። ፊታችሁን ታጥባችሁ ወይ ደግሞ ቅርብ ጊዜ ከሆናችሁ ከታጠባችሁ በንጹህ ቆዳ ሲሆን አሪፍ ነው እና እንደዚህ አድርጋችሁ ሞክሩት። በጣም አሪፍ ነው። እኔ ስለተመቸኝ ነው። የዛሬ ቪዲዮ ይህን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።